አጥፊው መንፈስ ትልቁና መድረሻ ስራው፣ ዓላማው፣ ራእዩና ፍላጎቱ በጽድቅና በኩነኔ መካከል ባለ የክስ መዝገብ ላይ ኃጢአታችንን አብዝቶ መደርደር ነው። በእያንዳንዷ ዕለት ላይ ኃጢአትን በእኛ ፈቃድና ውሳኔ እንድንሰራ በተለዋዋጭና በዘርፈ ብዙ መናፍስታዊ ስልቶች በየደቂቃው በመፈተን በእግዚአብሔር ፊት የሚነበብ የበደልን ጽሕፈት በስማችን ይከትባል። ይህ በእንዲህ ሳለ እግዚአብሔርን በአፍ ከድቻለሁ ብለን በተግባር ኃጢአትን ያለምንም ስጋትና ቅድመ ሁኔታ በመፈጸም አብረነው ስንኖር፣ እኔ መንፈስ የለብኝም እያልን የየለብኝምን ድምፃችንን እንደ ጭዳ ቆጥሮ ከማንነታችን ኋላ ይበልጥ ተሰውሮ እንዲገባና ራሳችን ቀድመን እንደሰየምንለት እንደሌለ ሆኖ የሚያደፍጥበትን ጊዜ እንዲጨምር አቅሙን የምናበለጸግለት ሰዎች ጥቂት አይደለንም። የመናፍስት ብቸኛ መግለጫና ኃይል የሆነውን ኃጢአት ዘወትር እንደ ልብ እየሰራን በእግዚአብሔር የጽድቅ ነገራት ላይ ድንዝዝ ብለን ስንቀመጥ ምንድነው ነገሩ? የተወደዳችሁ የወለላይቱ እመቤት ልጆች፣ ይኸው በጉጉት ሲጠበቅ የነበረውን የአባታችን የመልአከ መንከራት መምህር ግርማ ወንድሙ የወንጌልና የፈውስ አገልግሎት ጥሪ ይዤላችሁ መጥቻለሁ። ሙሉ መረጃውን ስለምነግራችሁ በትኩረት አዳምጡ። የፊታችን ቅዳሜና እሁድ ማለትም ህዳር 28ና 29 2017 ዓ.ም የመልአከ መንከራት መምህር ግርማ ወንድሙ በአያት ቅዱስ ፋኑኤል ቤተክርስቲያን አገልግሎት ሊሰጡ መሆኑን ሳበስራችሁ በታላቅ ደስታ ነው። የቤተ ክርስቲያኑ አድራሻ ከመገናኛ ወደ መሪ ሲኤምሲ አያት በሚለው በመሳፈር አያት አደባባይ ሲደርሱ ተራራው ላይ ቤተ ክርስቲያኗ ትታያለች። ወይም ቅዱስ ፋኑኤል ቤተ ክርስቲያን አቅጣጫው ብለው ቢጠይቁ ይጠቁሟቸዋል። ሁለተኛ አማራጭ በመሪ በኩል መሄድ ይችላሉ። መኪና ቤተ ክርስቲያኑ አጥር ግቢ ውስጥ እንደሚያስገባ ወይም በአያት ዞን 8 በኩል ማቆም እንደሚችሉ ላሳውቃችሁ እወዳለሁ። የማይቀርበት ቀን አይቀርም። መረጃውን ላልሰሙት አሰሙ። በድጋሚ ላንገናኝ ስለምችል እንደዚህ ያሉ መንፈሳዊ ጥሪዎች እንዳያመልጦ ወደ ቻናሌ subscribe ማድረግን አይዘንጉ። ጸባዖተ እግዚአብሔር ይከተላችሁ።